ኢትዮፍሊክስ።
ውድ የኢትዮፍሊክስ ተመልካቾቻችን፣ ዛሬ በ2013 የተሰራውን በ18ኛው ክፍለ ዘመን በጥቁር ሕዝቦች ላይ የተፈጸመውን የባርነት ግፍ የሚያሳይ ልብ አንጠልጣይ እውነተኛ ታሪክ ላይ የተመሰረተ ፊልም ይዘን መጥተናል። ቻናላችንን subscribe፣ like እና share አድርጉ እያልን ወደ ፊልማችን አመራን። ጊዜው 1841 ነው። ሰለሞን ጎበዝ ቫዮሊኒስትና ከቤተሰቡ ጋር ጥሩ ኑሮን በኒውዮርክ ይኖር ነበር። በባርነት ግዞት ጊዜ ነፃ ሆኖ መኖር የቻለ ጥቁር አሜሪካዊም ነበር። አንድ ቀን የሰለሞን ጓደኛ ሰለሞንን ሁለት አስማተኞች አስተዋወቀው። ዋሽንግተን ውስጥ ስራ እንዲሰራላቸው በጥሩ ደሞዝ አነጋገሩትና ተስማምቶ በቀጥታ ወደ ዋሽንግተን አመራ። ስራው በመጠናቀቁ ለደስታ በሁለቱ አስማተኞች ግብዣ ተደረገለት። በዚህ ግብዣ ሰለሞን ራሱን እስከማያውቅ ድረስ ጠጣ። ቀጣይ ቀን ሰለሞን እስር ቤት መሳይ ስፍራ ላይ እጁን በሰንሰለት ታስሮ ከእንቅልፉ ነቃ። ሁለቱ ሰዎች ወደ እሱ ሲመጡ ሰለሞን ነፃ ሰው መሆኑንና ባለትዳር ልጆች እንዳሉት አብራራ። ሁለቱ ሰዎች ሰለሞን ከጆርጂያ የመጣ ያመለጠ ባሪያ እንደሆነ አምነው ነበረ። ሊያሳምናቸው ቢሞክርም በሰዎቹ አማካኝነት የድብደባ ሰለባ ሆነ። ማታ ላይ ሰለሞንና ሌሎቹ ሰዎች በመኪና በመጫን ወደ ባሪያ ንግድ የሚደረግበት ቦታ ወደሚወስደው መርከብ ተወሰዱ። ሁሉም በመርከቡ ተጭኖ ጉዞ ጀመሩ። መርከቡ ላይ ነጭ የመርከቡ ሰራተኛ አንድ ጥቁር ሴት ለመድፈር ይዞ ይወጣል። አንድ ጥቁር ሁኔታውን ለመከላከል ሲሞክር የተበሳጨው ነጭ በጩቤ ወግቶ ገደለው። ሰለሞንን ጨምሮ ሁሉም ደነገጡ። በመቀጠል ሬሳውን ወደ ባህሩ እንዲጥሉት ታዘው ጣሉት። መዳረሻቸው ላይ ባሪያዎቹ ለአንድ ሰው ተሰጡ። ሰለሞን ትክክለኛ ስሙን ለመናገር ቢሞክርም ሰውየው በጥፊ መታው። ከሁሉም ባሪያዎች ጋር በመሆን ወደ ባሪያ መጠለያ ተወሰዱ። ገላቸውን ታጥበው ለባሪያ ሽያጭ ገበያው ላይ ቀረቡ። ፎርድ የተባለ ባለሀብት ከባሪያዎቹ መሃል ሰለሞንንና ኤሊዛ የተባለች ባሪያ ገዛቸው። ኤሊዛ ሁለት ልጆች ነበራት። በሚያሳዝን ሁኔታ ከልጆቿ ጋር እንድትነጣጠል ተደረገ። ትዕዛዙን ከማክበርና ከማልቀስ ውጪ አማራጭ አልነበረም። ሰለሞን ስሙ ወደ ፕላትስ ተቀየረ። ፕላትስ የፎርድ ግቢ ውስጥ መስራት ጀመረ። ሁሉንም ሰራተኞች የመቆጣጠር መብት የነበረው አንድ ነጭ ነበር። ቲቤት ይባላል። ቲቤት በጣም ጥቁሮችን የሚንቅና የሚያንቋሽሽም ነበር። ሰለሞን ፎርድን ያስጨነቀውን አንድ ችግር በአስገራሚ ብልሃት ፈታ። ይህ በባለቤቱና በሰራተኞች ዘንድ ከፍ ያለ ሙገሳን አስገኘለት። ቲቤት ግን በጉዳዩ ተበሳጭቶ ነበር። በዚህ የተደሰተው ሚስተር ፎርድ አዲስ ቫዮሊን ገዝቶ ሰጠው። አንድ ቀን ሰለሞን ቤት እየሰራ ነበር። ከሌሎች ባሪያዎች ወጣ ማለቱን ያልወደደው ቲቤት ይመታው ጀመር። ይህ ሁኔታ ያበሳጨው ሰለሞን አጸፋውን በመመለስ ነጩን በጅራፍ ገረፈው። ብዙም ሳይቆይ ቻፒን የተባለ ሰው መጥቶ ጠቡን ገላገለ። ከትንሽ ጊዜ በኋላ ቲቤት ሁለት ተጨማሪ ሰዎች ይዞ መጣ። ሰለሞንን በመደብደብ ዛፍ ላይ ሰቀሉት። እንደ ዕድል ሆኖ ቻፒን በመምጣት ከሞተ ዕዳውን እንደሚከፍሉ በማስፈራራት ከቦታው አባረራቸው። ቢሆንም ሰለሞን እንደተሰቀለ በጣቶቹ ቆሟል። ቅጣቱን በመፍራት ገመዱን ሊበጥስለት የሞከረ አልነበረም። ወደ ማታ ፎርድ ከሄደበት ተመልሶ ሰለሞንን ካዳነው በኋላ ወደ ቤቱ ወሰደው። ፎርድ ከትንሽ ጊዜ በኋላ ከቆየ ቲቤት እንደሚገድለው በመንገር እዚያ መቆየቱ ለእሱ አደጋ እንደሆነ ለሰለሞን ነገረው። ዕዳውን ለመክፈልና እሱን ለማዳን ሚስተር ኤፕስ ወደ ተባለ ከበርቴ እንደሚልከው አስረዳው። ሚስተር ኤፕስ ባሮቹ ላይ በሚያሳየው ጭካኔ ይታወቅ ነበር። ለሰሩት አንድ ስህተትም ቢሆን የግርፊያ ቅጣት ተፈጻሚ ይሆን ነበር። እዛ ሁሉም ባሪያዎች ከጥጥ እርሻ ጥጥ ይሰበስባሉ። በስራዋ ከወንዶች በሙሉ የምትበልጥ ፓትሲ የተባለች ባሪያ ነበረች። በዚህም ምክንያት የሚስተር ኤፕስ ተወዳጅ ባሪያ ሆናለች። አንድ ምሽት ሚስተር ኤፕስ ሁሉንም ባሪያዎች አስነስቶ እያስጨፈራቸው ነው። ከመሬት ተነስታ የከበርቴው ሚስት ፓትሲን በአበባ ማስቀመጫ መታቻት። ባሏ ፓትሲን ስለሚወዳት ቀንታ ስለነበር እንዲሸጣት ባሏን ጠየቀችው። ቢሆንም ሚስተር ኤፕስ በባሪያዋ እንደማይደራደር ነገራት። አንድ ቀን ሰለሞን በባለቤቶቹ ተልኮ ሲሄድ የማምለጥ ሐሳብ መጣለት። በድንገት ባሪያዎቻቸውን በስቅላት ሊቀጡ የተዘጋጁ ሁለት ከበርቴዎችን ጫካ ውስጥ አገኘ። ከበርቴዎቹ የማን ባሪያ እንደሆነና ወዴት እየሄደ እንደሆነ ጠየቁት። ባለቤቱ ሚስተር ኤፕስ እንደሆነና ወደ ገበያው እንደተላከ ሰለሞን አብራራ። ከበርቴዎቹ እንዲሄድ ፈቅደውለት ሲሄድ ሁለቱ ባሪያዎች በስቅላት ተቀጥተው ነበር። የማምለጡን ሐሳብ እርግፍ አድርጎ ተወ። ሌሊት ሚስተር ኤፕስ መጥቶ ፓትሲን ደፈራት፣ ጥሏት ሄደ። በቀጣይ ማታ ላይ ባሪያዎቹ በድጋሚ እንዲደንሱ ታዘዙ። የከበርቴው ሚስት ለሁሉም ምግብ ሰጥታ ፓትሲን ከለከለቻት። ይህን ያደረገችው ባሏን ለመተናኮል ነበር። ስላልተሳካላት የፓትሲን ፊት አቁስላ ሄደች። ይህ ሁሉ በደል የተደራረበባት ፓትሲ ተስፋ ቆርጣ ሰለሞን እንዲገድላት ጠየቀችው። ከጥቂት ጊዜ በኋላ የሚስተር ኤፕስ እርሻ ምርት በመበላሸቱ ለሌላ ባለሀብት ባሪያዎቹን አከራያቸው። ሚስተር ኤፕስ ባሪያዎቹ ከመሄዳቸው በፊት ስለ መጥፎ ባህሪው ለከበርቴው እንዳይናገሩ አስጠነቀቃቸው። አዲሱ ከበርቴ የሸንኮራ አገዳ እርሻ ላይ መስራት ጀምሯል። ከበርቴው ጥሩ ሰው ስለነበር ጥሩ እንክብካቤ ያገኙ። የጥጥ እርሻው መልሶ በማበቡ የኪራዩ ጊዜ አልቆ ወደ ባለቤታቸው ተመለሱ። እንደተለመደው የየዕለት ስራቸውን እያከናወኑ አንድ ባሪያ በድንገት ወደቀ። ሲረጋገጥ ሞቶ ስለነበር ተቀበረ። ሁሉም አዝነዋል። ቤተሰባቸው ስለነበር ሳይሆን በስቃይ ለረጅም ዘመናት የተሳሰሩ ወንድማማቾች ስለነበሩ ብቻ ነበር። ከዓመታት በኋላ ሚስተር ኤፕስ ቤት መስራት ፈለገ። ለዚህ ግንባታ ከካናዳ የመጣ ባለሙያም ቀጠረ። አንድ ቀን ባለሙያው ከሚስተር ኤፕስ ጋር እየተከራከረ ነው። አሜሪካን ሀገር በባሪያ ላይ የሚፈጸመው ነገር ትክክል እንዳልሆነና ጭቆና እንደሆነ ሐሳቡን ለሚስተር ኤፕስ ገለጸ። ሁኔታውን ሰለሞን ሲያዳምጥ ነበር። በነጋታው ሚስተር ኤፕስ ፓትሲ የት እንዳለች በቁጣ ተሞልቶ ቢጠይቅም የት እንዳለች የሚያውቅ ጠፋ። ፓትሲ ከቆየችበት በመምጣት የከበርቴው ባለቤት ሳሙና ስለከለከለቻት ሳሙና ፍለጋ መሄዷን አስረዳች። ሁኔታውን ብታብራራም ከበርቴው አላመናትም። ባለቤቱ ይህን አጋጣሚ በመጠቀም እንዲገርፋት ባለቤቷን አሳመነችው። ግንዱ ላይ ልብሷ ወልቆ ታስራ ሰለሞን እንዲገርፋት ታዘዘ። ሰለሞን ቀለል ያለ ምት መምታት ጀመረ። የተበሳጨው ከበርቴ በሽጉጥ በማስፈራራት በደንብ እንዲገርፋት አዘዘው። በደንብ ቢመታትም ያልረካው ሚስተር ኤፕስ በጅራፉ ነፍሷን ልታጣ እስከምትደርስ ድረስ ገርፏት ሄደ። የደረሰባትን ጉዳት ያየው ሰለሞን የጥፋተኝነት ስሜት ተሰምቶት የተሰጠውን ቫዮሊን ሰበረው። ጊዜያት አልፈዋል። ሰለሞን ለግንባታ ባለሙያው ስሙ ሰለሞን እንደሆነና ነፃ ባሪያ ሲሆን ከኒውዮርክ እንደመጣ አስረዳው። ባለሙያው በዚህ ሁኔታ ተደነቀ። ሰለሞን ስላለበት ሁኔታና ስፍራ የሚገልጽ ደብዳቤ ኒውዮርክ ላለው ጓደኛው ፓርከር እንዲልክለት ሰውየውን አጥብቆ ተማጸነው። ባለሙያው ለነፍሱ ቢሰጋም ሊረዳው ተስማማ። ከጥቂት ዓመታት በኋላ አንድ ፖሊስ ስራ ላይ ያለ ሰለሞንን ሊረዳው መጣ። ፖሊሱ አንድ ነጭ ሰው እየጠቆመ ማን ነው ሲል ሰለሞንን ጠየቀው። ሰለሞን ሳይፈራ ኒውዮርክ ያለው ጓደኛው ፓርከር እንደሆነ ገለጸ። ፖሊሱ ትክክለኛ ስሙን፣ የልጆቹንና የሚስቱን ስም ጠየቀው። ከዚህ ሁሉ ጥያቄ መልስ በኋላ ሰለሞን ጓደኛውን ፓርከር አቀፈው። ሚስተር ኤፕስ ተበሳጭቶ ሊያስቆመው ቢሞክርም ፖሊሱ አስፈራራው። ሰለሞን ነፃ ሰው እንደሆነ አስረድቶት መሄድ ጀመሩ። ከመሄዱ በፊት ፓትሲን አቅፎ ተሰናበታት። ሰለሞን ከ12 ዓመት በኋላ ቤተሰቡን ሲገናኝ ስሜታዊ ነበር። ሴት ልጁ አግብታና በሱ ስም የተሰየመ ሰለሞን የተባለ የልጅ ልጅ እንዳለው ነገረችው። ይህ ፊልም እውነተኛ ታሪክ ሲሆን ሰለሞን ስለደረሰበት መከራ በ1853 ካሳተመው መጽሐፍ ላይ የተወሰደ ነው። ለዛሬ ያቀረብንላችሁ ፊልም ይህንን ይመስል ነበር። ቻናላችንን like እና subscribe እንድታደርጉ እየጠየቅን እዚሁ ጋር ተሰናበትናችሁ።
ኢትዮፍሊክስ።